ሰላም፣ እንዴት ናችሁ? ከባለፈው ቪዲዮ የቀጠለው ምንም አይነት የሕክምና ወጪን ሳያወጡ እንዴት በቤቶ በምትመገቡት ፍራፍሬዎች ጤናውን መጠበቅ እንደምትችሉ የምናስመለክታችሁ ሲሆን፣ ለቻናላችን እድገት subscribe በማድረግ የደወል ምልክቷን በማብራት በየጊዜው የምንለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። ይህንንም ቪዲዮ ደግሞ ደገፍ በሉና like በማድረግ ይጀምሩት። አንደኛ፣ ቀይ ሽንኩርት። የዶክተር ፈርኔ ሚልስ Medicinal የተሰኘው መጽሐፍ አንድ ታምራዊ እውነታን ይዘግባል። በቀይ ሽንኩርት ውስጥ ያለው ንጥረ ነገር ተውሳኮችን ወደ ራሱ የመሳብ ባህሪ አለው። ተስቦና ኮሌራ በነገሱበት በአንድ ዘመን አንድ ቤተሰብ የቀይ ሽንኩርትን ራሶች በገመድ አስሮ ከቤቱ በር መቃን ላይ አንጠለጠለ። ተስቦና ኮሌራውን በእያንዳንዱ ቤት ገብቶ የሰውን ሕይወት እየጠለፈ በመጨረሻም ተሰናበተ። አደጋ ያላገኘው ቀይ ሽንኩርት በራፉ ላይ የሰቀለው ቤተሰብ ብቻ ነበር። በመጨረሻም ያ ቤተሰብ ቀይ ሽንኩርቶቹን ከተሰቀሉበት ሲያወርድ ሁሉም የጠቋቆሩና የበሰበሱ ነበሩ። ቀይ ሽንኩርቶቹ ያንን የሞት ሰራዊት ከበራፍ እየጠለፉ በመመከት ራሳቸውን መስዋዕት አድርገዋል። ከፔልፐርም ስለ ቀይ ሽንኩርት ተመሳሳይ ወግ አለው። ቀይ ሽንኩርት መከራና ችግርን ወደ ራሱ የማስጠጋት ባህሪ አለው። ይህንንም ለማረጋገጥ ከፈለጉ አንዱን ራስ ይላጡትና የእበት ወይም የፍግ ክምር ላይ ያስቀምጡት። በግማሽ ቀን ውስጥ በስብሶ ያገኙታል። እግሮ ወይም እጆ ላይ በሚቆስሉበትም ጊዜ ቀይ ሽንኩርት ይሰሩበት። ከሰዓታት በኋላ የሽንኩርቱ መልክ ተለዋውጦ ያገኙታል። እናም ቀይ ሽንኩርት ህመሞን ይታመማል፣ ሞቶን ይሞታል። ለቀይ ሽንኩርት ይህን የመስዋዕትነት ባህሪ የሚያላብሰው ንጥረ ነገር sulfide of allyl ይባላል። ይኸውም በጥሬ ቀይ ሽንኩርት ውስጥ የሚገኝ ንጥረ ነገር ነው። ቁስልን ለማጥገግ የሚያስችል ከባድ ጸረ ባክቴሪያ ኃይል አለው። ቀይ ሽንኩርት በሚቀቀልበት ወቅት አፍንጫን የሚያስነጥሰውና የሚያስለቅሰው ጠቃሚ ንጥረ ነገር ስለሚተን ተውሳክን እንደ ማግኔት ወደ ራሱ የመሳብ ኃይሉን ይነጥፋል። ቀይ ሽንኩርት ኤንዛይሞች፣ ቫይታሚን ኤ፣ ቢ፣ ሲ አለው። እነዚህም እሳት ሲነካቸው ይኮበልላሉ። ትኩስ fresh ቀይ ሽንኩርት ጸረ ባክቴሪያና ጸረ ኮሌራ አቋም ያለው ሲሆን በጨጓራ ውስጥ ምግብ ፈጪ ፈሳሾችን ያነቃቃል፣ የደም ግፊትንም ይቀንሳል። በባህላዊ የሕክምና ዘይቤ የተቀቀለ ቀይ ሽንኩርት ለፊኛ ችግሮች፣ ለሆድ ቁርጠት፣ ለምግብ አለመፈጨት፣ ለድምፅ መጎርነንና ላበጠ ጉሮሮ መፍትሄ ይሆናል። የእነዚህ ችግሮች ተጠቂ ከሆኑ ከበድ ያለ ራስ ያለውን ቀይ ሽንኩርት ይክተፉና ከበቂ ውሃ ጋር ደባልቀው ለብ ባለ እሳት ላይ በመጣድ ያንተክትኩት። ውሃው እየተነነ አልቆ ሽንኩርቱ መውለድ ሲጀምር ቀሪውን ውሃ አጥልለው ያስወግዱ። ከዚያም በአንድ ጊዜ አንድ የሾርባ ማንኪያ በመመገብ ቀስ በቀስ የቀቀሉትን ሽንኩርት በሙሉ ወደ ከርሰ ሆድዎ ይላኩ። ቀይ ሽንኩርቱን በከሰል ፍም ላይ በመጥበስ ታማሚ ጆሮና ጥርስ ላይ ትኩሱን በጥንቃቄ ቢያስቀምጡትም ህመሙን ያስታግሳል። በቆሰለ ጉሮሮና በደረት ውጋት ላይ ትኩሱን ቢያሹትም እፎይታን ይሰጣል። ለመንደርደሪያ ያክል ስለ ቀይ ሽንኩርት ያነሳነው ሀሳብ እዚህ ጋር እንቋጨውና ዝርዝሩን ከየበሽታው አንጻር በሌሎች ቪዲዮዎች እንመለስበታለን። ሁለተኛ፣ ነጭ ሽንኩርት። ነጭ ሽንኩርት በአብዛኛው የምድራችን ክፍል በብዛት መመረቱ ለቅመምነት ያለው ተፈላጊነት ማመልከት ብቻ ሳይሆን ለፈውስ ተግባር በስፋት ጥቅም ላይ ለመዋልም ሁነኛ ማስረጃ ነው። ነጭ ሽንኩርት የዓለማችን በታላቁ ኬሚስት እግዚአብሔር ለበሽታ መፈወሻ አመጣጥኖ የሰራውን ያህል የምድራችን የሕክምና ባለሙያዎች ለህሙማን መርጃ በበቂ ሁኔታ ጥቅም ላይ ሲያውሉት ግን አይስተዋልም። ለዚህም ድክመት በመሰረታዊ መንስኤነት የሚጠቀሰው የነጭ ሽንኩርት አፍንጫ በጥስ ሽታ ነው። ነጭ ሽንኩርት በውስጡ ካዘላቸው አያሌ ጠቃሚ ንጥረ ነገሮች ጥቂቶቹ የሚከተሉት ናቸው። በቀላሉ የሚተን ዘይት፣ በርካታ ሰልፋይዶች፣ alliinase ኢንዛይም፣ ቫይታሚን ኤ፣ ቢ፣ B2፣ nicotinamide complex እና ወዘተ ናቸው። ነጭ ሽንኩርት ሁለገብ ጠቀሜታ መስጠት ከጀመረ ዘመናት ተቆጥረዋል። የጨጓራን ተግባር ያቀላጥፋል፣ የጡንቻ መኮማተርን ይፈውሳል፣ በጨጓራና በአንጀት ውስጥ የሚከማች ጋዝን ያስወግዳል። በጨጓራ ውስጥ በሚፈጠሩ ቁስሎች ላይም ባክቴሪያ እንዳይራባ ያደርጋል። እንዲሁም የአሜባን ተቅማጥ ይገታል። ተስቦን እና ሌሎችንም የኢንፌክሽን ችግሮች ይፋለማል። ነጭ ሽንኩርት በደም ብዛት ላይም ክንዱ የበረታ ነው። በትክክል ቃሉን ካልጠራሁት ይቅርታ አድርጉልኝና arteriosclerosis የተባለውንም የደም ቧንቧ ሁከታ ያስወግዳል። በከባድ የነርቭ ህመም በሚጥልም በሽታ ሊሆን ይችላል። አቅሉን ለሳተ ሰው ነጭ ሽንኩርት ወደ አፍንጫው ያስጠጉለት፣ ወዲያውኑ ራሱን ያውቃል። አንድ የጀርመን ባህላዊ የሕክምና ሰነድ እንደሚጠቁመው ጥሬ ነጭ ሽንኩርትን በመመገብ ድምፅን ማስዋብ ይቻላል።
ቀደም ባሉት ዘመናት የተፈጠሩት የዓለም ምርጥ ድምፃውያን ነጭ ሽንኩርትን በብዛት ጥቅም ላይ ከሚውልባት ከኢጣሊያ መገኘታቸው የሚያስደንቅ አይሆንም። የነጭ ሽንኩርት መሰረታዊ ችግሩ ቀደም ብሎ የተጠቀሰው አፍንጫ የሚያናውጠው ጠረኑ ነው። አንዳንዶች እንኳን ሊበሉት ሽታውን ከሌላ አፍ ተተኩሶ ከአፍንጫቸው ሲደርስ ያጥወለውላቸዋል። አንዱ ወዳጄ ነጭ ሽንኩርት ህመሜን መፈወስ ብቻ ሳይሆን የከተማ አውቶቡስ ላይም ወንበር ያሰጠኛል ያለኝ ምን ጊዜም ሲገርመኝ ይኖራል። ስለ ነጭ ሽንኩርት ያነሳነው ሀሳብ እዚህ ጋር እንቋጨዋለን። ዝርዝሩን ከየበሽታው አንጻር በሌሎች ቪዲዮዎች እንመለስበታለን። ውድ የቻናላችን ቤተሰቦች፣ ለዛሬ የጤናችን በእጃችን ፕሮግራም እዚህ ጋር ያበቃል። የተክሎቹን ፈዋሽነት ዝርዝር ከየበሽታው አንጻር በሌላ ቪዲዮ እንመለስበታለን። ለዛ እንዲረዳን ደግሞ ቻናላችንን subscribe በማድረግ የደወል ምልክቷን ያብሯት። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልን። ቻው።